በቃ ደቂቃ ያዙ እርሶ።
እና ምልክት እሰጥሃለሁ። አንተ mute ታደርጋለህ።
Okay እሺ።
ታደርጋለህ። እንደሱ ያደርጋሉ። በሉ ቀጥሉ።
እሺ፣ በቃ ደቂቃ አስጀምር።
ትቀጥል እሱ።
እሺ ቀጥሉ፣ ጀምሩ።
እኔ እንግዲህ የክርስቶስን አምላክነት ነው እኔ በመጽሐፍ ቅዱስ የማሳየው። በነቢያቶችም እንግዲህ እንዳልኳችሁ በነቢያቶችም በሐዋርያትም የተሰበከው አላህ ወይስ ደግሞ ኢየሱስ በሚል ነው። የመጀመሪያው ነገሬ ምንም አይነት ማስረጃ የለም። አላህ የሚባል አካል በህልውና ደረጃ ለመኖሩ በነቢያቶችም ለመሰበኩ አንዲት አይነት ማስረጃ የለም። ይሄ ነው የመጀመሪያው ሀሳቤ። ወደ መጽሐፍ ቅዱስ ሲሄድ ግን ቆላስይስ ምዕራፍ 1 ከቁጥር 15 ላይ እንደዚህ በማለት ይናገራል። ስለ ጌታችን ስለ ኢየሱስ ክርስቶስ አምላክነትና ፈጣሪነት እንዲህ በማለት ይናገራል። አንድ ቆይ መጽሐፉን ላምጣው። ቆላስይስ ምዕራፍ 1 15 ላይ መጽሐፍ ያላችሁ ሁላችሁም ምን ይላል? እርሱ የማይታይ አምላክ ነው። እሱ የማይታይ አምላክ ምሳሌ ነው ይላል ኢየሱስ ክርስቶስን። የሚታዩትን የማይታዩትን በሰማይ ሆነ በምድር ያሉት ሁሉ ምን ይላል? እርሱ የማይታይ አምላክ ምሳሌ ነው። የሚታዩትን የማይታዩትን ዙፋናት ቢሆን ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይ በምድር ያሉ ሁሉ በእርሱ ተፈጥረዋል። በማን? በክርስቶስ። ከፍጥረት ሁሉ በፊት በኩር ነው በማለት ሁሉ ፍጥረታት የተፈጠረው በጌታችን በኢየሱስ ክርስቶስ እንደሆነ ይናገራል። ዮሐንስ ወንጌል ምዕራፍ 1 1 1 ላይ ስናይም በመጀመሪያ ቃል ነበር ይላል። ቃል የተባለው ኢየሱስ ነው። ከዓለም አስቀድሞ እንደነበር ይናገራል። ከዛ ይህ ቃል ደግሞ በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነበረ። ቁጥር 3 ላይ ሁሉ በእርሱ ሆነ። በማን? በቃል። ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ ነገር የለም እያለ ስለ ክርስቶስ ኢየሱስ አምላክነት ይናገራል። ሮሜ ምዕራፍ 9:5 ላይ ደግሞ ቅዱስ ጳውሎስ እንደዚህ በማለት ይናገራል። አባቶች ለእነርሱ ናቸው፣ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው በማለት ይናገራል። ቲቶ ምዕራፍ 2 14 13 እና 12 ላይ እንደዚህ ይላል። ይህ ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁ የአምላካችንንና የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርን በመምሰል በአሁን ዘመን እንድንኖር ያስተምረናል በማለት ታላቁ አምላካችን ኃያሉ አምላካችን እያለ ጌታ ኢየሱስ ክርስቶስን ይገልጸዋል። ይሁዳ ምዕራፍ 1:4 ላይም ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሰልከው ገብተዋል፣ ኃጢአተኞች ሆነው የአምላካችንን ጸጋ አለ በሴሰኝነት ይለውጣሉ አለ። ንጉሳችንና ጌታችንን ብቻውን ያለው ኢየሱስ ክርስቶስንም ይክዳሉ። ስለዚህ ታላቁ አምላካችን ንጉሳችን ጌታችን የተባለው ማን ነው? ጌታችን ኢየሱስ ክርስቶስ ነው ማለት ነው። ስለዚህ ዕብራውያን ምዕራፍ 1 ላይ ስናነብ እንደዚህ ይላል፣ ቁጥር 2 ላይ ሁሉም ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። ስለዚህ ኢየሱስ ክርስቶስ ሁሉ ነገር የተፈጠረበት የእግዚአብሔር አብ ቃል እንደሆነ እዚህ እናያለን። እርሱም አለ ክርስቶስን የክብሩ መንጸባረቅና የባህሪ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በግርማው ቀኝ ተቀመጠ። ኃጢአታችንን በራሱ ያነጻ እንደሆነ ይናገራል። ቁጥር 10 ላይ እግዚአብሔር አብ ስለ ልጁ ሲናገር እንደዚህ ይላል። ደግሞም ጌታ ሆይ አለ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆች ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ፣ አንተ ግን አንተ ነህ። ስለዚህ ምን አለ? ሰማይና ምድርን የፈጠርክ አንተ ነህ፣ እነሱ ይጠፋሉ፣ አንተ ግን ለዘላለም ጸንተህ ትኖራለህ በማለት እግዚአብሔር አብ ስለ ልጁ ሲመሰክርለት እናያለን። እንግዲህ በዚህ በመጽሐፍ ቅዱስ ክፍል እንዳየነው ይሄ ነው። ጌታችን ኢየሱስ ክርስቶስ ደግሞ እርሱ የነብያት አምላክ እንደሆነ እሱ ነብያቶችን የላከ እንደሆነ እንደዚህ በማለት ይናገራል። የማቴዎስ ወንጌል ምዕራፍ 23 34 ላይ እንደዚህ ይላል። ስለዚህ አለ እነሆ ነብያቶችንና ጥበበኞችን ጸሐፎችንም ወደ እናንተ እልካለሁ፣ ከእነርሱም ትገድላላችሁ፣ ተሰቅላላችሁ። ነብያቶችን የላኩት እኔ ነኝ እያለ ነው። በብሉይ ኪዳን ስታዩ ነብያቶችን የላከ እግዚአብሔር ነው። ክርስቶስ ደግሞ ያ የብሉይ ኪዳኑ እግዚአብሔር ስለሆነ ነብያቶችን ስልክ የነበረው እኔ ነኝ አለ። እንግዲህ ስለ አላህ መሐመድ ከመሰከረለት ውጭ ወይም መሐመድ አምላክ አድርጎ ካመጣው ውጭ አምላክነቱን ነቢያቶችም ሆነ ሐዋርያት ሰብከውት ከሆነ እንግዲህ ሙስሊም ወገኖቻችን ማስረጃ አምጥተው ያሳዩናል ማለት ነው። ሁለተኛ ደረጃ መዝሙረኛው ዳዊት ራሱ ወይም ደግሞ ትንቢተ ኢሳያስ ብናይ አሁን እንትና ማነው ኢሳያስ ክርስቶስ ኢየሱስን እግዚአብሔር በማለት ሲጠራው እናያለን። ትንቢተ ኢሳያስ ምዕራፍ 40 መጽሐፍ ያላችሁ ከፍታችሁ ማየት ትችላላችሁ። ምዕራፍ 40 ከቁጥር 3 ላይ እንደዚህ በማለት ይናገራል። የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ እያለ ማን ይናገራል? ኢሳያስ አምላካችን ነው እያለ ያለው እግዚአብሔር አምላካችን ነው ያለው። ይሄ እግዚአብሔር አምላካችን ማን ነው ስትሉ ማቴዎስ ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ እንደሆነ ታገኛላችሁ። ቁጥር 3 ላይ በነቢይ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ሰው ድምጽ የተባለው ይሄ ነው። ኢሳይያስ የተናገረለት ለማን ነው? ለእግዚአብሔር ለአምላክ። ይሄ ደግሞ ይህ አምላክ እግዚአብሔር ደግሞ ክርስቶስ እንደሆነ ዮሐንስም መንገድ ሲጠርግለት የመጣው ለጌታ ለኢየሱስ ክርስቶስ እንደሆነ ይናገራል። መዝሙረኛው ዳዊት ደግሞ ስለ እግዚአብሔር ሲናገር ምን ብሎ ይናገራል? እግዚአብሔር አረገ በማለት ይናገራል። ላንብብላችሁ። ትንቢተ okay መዝሙረ ዳዊት ምዕራፍ 47:5 ላይ እንደዚህ ይላል። አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ማን ያለው? አምላክ በእልልታ እግዚአብሔር በመለከት ድምፅ አረገ። ይሄ አምላክ ማን ነው ካለን ወደ ሰማይ ያረገው ጌታ ኢየሱስ ክርስቶስ ሲባርካቸውም ወደ ሰማይ አረገ ይላል። የሐዋርያት ሥራ ምዕራፍ 11 ላይ ገብታችሁ ማንበብ ትችላላችሁ። ስለዚህ በነብያት ዳዊትን ማየት እንችላለን። ዳዊት ሌላ ቦታ ላይ መዝሙር 110 ላይ እንደዚህ በማለት ስለ ክርስቶስ ኢየሱስ ጌትነት ይናገራል። መዝሙር 110 ገብታችሁ ማየት ትችላላችሁ ሁላችሁም። እንደዚህ ይላል፣ እግዚአብሔር ጌታዬ ጠላቶች ለእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው። ዳዊት ነው ክርስቶስን ምን ይለዋል? ጌታዬ። ይሄን ክርስቶስ ኢየሱስ በማቴዎስ ወንጌል ምዕራፍ 20 ምዕራፍ 22 ላይ ጠይቋቸው ነበረ። ማን? ጌታ ኢየሱስ ክርስቶስ። ከ41 ጀምራችሁ ማንበብ ትችላላችሁ። እንደዚህ ይላቸዋል። እርሱም እንኪያ ዳዊት ጌታ ጌታዬን ጠላቶች የእግር አዎ ምንድነው 41 ላይ ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉትኝ። እርሱም እንኪያ ዳዊት ጌታ ጌታዬን ጠላቶች የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊት ጌታ ብሎ ከጠራው ደግሞ እንዴት ልጁ ይሆናል ብሎ ጥያቄ ይጠይቃቸዋል። ስለዚህ ክርስቶስ ኢየሱስ የዳዊት ጌታ እንደሆነ ዳዊት አስቀድሞ እግዚአብሔር ጌታ እያለ ሲጠራው እንዳለ ይሄ በማስረጃ በነብያቶች መጽሐፍ ነው የምናሳየው። የማንን? የክርስቶስን እግዚአብሔርነት የክርስቶስን አምላክነት በነብያቶች መጽሐፍ በሐዋርያት መጽሐፍ ነው የምናሳየው። እስልምና ግን አንድም በእርግጠኝነት እናገራለሁ መሐመድ ከመሐመድ ውጪ ማስረጃ የለም።
ነቢያችን ደቂቃ ይዘዋል።
ከመሐመድ ውጭ ምንም አይነት ማስረጃ የለም። አላህን አምላክ ነው ብሎ ይዞት የመጣው አንዱ መሐመድ ብቻ ነው። የሐዋርያት ስራ ምዕራፍ 28:20 ላይ እንደዚህ ይላል፣ እንደዚህ ይላል። ስለዚህም okay ምዕራፍ 20፣ sorry፣ የሐዋርያት ስራ ምዕራፍ 28 ከቁጥር 20 ላይ እንደዚህ በማለት ይናገራል።
ደግሞ ይበቃሻል። Mute ቀጥሉ። Mute
ደቂቃ አለቀ።
ጨረሰች?
ደቂቃ
አለቀ ደቂቃው።
ደቂቃ ጨርሳለች።
አዎ፣ ደግሞ ትቀጥያለሽ።
አዎ።
አዎ።
እሺ።
በጣም ጥሩ። እሺ።
I think የትንሿ ደቂቃ አልቋል እኮ። ቆይ አንድ ወይ ኢምራን ወይ መሰረት አንዳችሁ ቀጥሉ።
እሺ። ቆይ ኤምሩዬ ኤምሩ እኔ ምሳ እየሰራሁኝ ነው። ይችን አምስቷን ደቂቃ ልናገርና ትቀጥላላችሁ። ዛሬ ምሳ የሰራሁት ድብልቅልቅ አድርጌ ነው።
No, መሲ፣ አንቺ ካወራሽ
ወይ እሱ ይቀጥላል ወይ አንቺ ዝም ትያለሽ።
Okay፣ ቆይ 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 እሺ ቆይ እሺ ያኔ እስከምወጣ ቆይ ለሐዛ እሺ ቆይ
በመሀል ሁለት ሰው አይቻልም። አንቺ mute አድርጊ፣ እሱ ይቀጥል፣ ወይ ደግሞ እሱ mute ያድርግ፣ አንቺ ቀጥይ። አንድ ሰው ነው የሚያወራው ከእሷ ጋር።
በቃ mute ያድርግ። እኔ ጋር እንቀጥላለን። እኔ ጋር እንቀጥላለን። እኔ ጋር እንቀጥላለን።
የዛ 5 ደቂቃ ለእኔ ትሰጣለች፣ 5 ደቂቃ ነው ያወራለሁ።
ቆይ እሺ ችግር የለውም።
ችግር የለውም እኮ እሱ አንቺ mute አድርጊ፣ እሱ ይቀጥል። በቃ።
ለቆይ ቆይ እኔ ልናገር እንዴ።
ቆይ ሁለት ሁለት እንድትሆኑ ይኸው እንትናን
አዎ አንቺና ኢምራን ጋር ትቀጥያለሽ።
እማትቀጥል ከሆነ እማትቀጥይ ከሆነ እማትቀጥይ ከሆነ
ቆይ
የኛ አባት
ቆይ መስዬ መጀመሪያ እንግባባ።
እኔ እና እሷን ጨርስና አንቺና ኢምራን ትቀጥላላችሁ። በቃ እንዴ አላፈራመረችም ሴትዮ።
ችግር እኮ አንቺ አሁን በኢየሱስ ክርስቶስ ዙሪያ አንቺ ቀጥይ ጨርሺ።
እሺ ያላ ያላ ቆይ
በመሀል አቋርጠሽ ሌላ ሰው ይግባ ማለት አትችይም። አንቺ ትጨርሻለሽ።
ላልልም ችግር የለውም ችግር የለውም። ቆይ okay እሺ የተናገረችውን ሰምታችኋታል። ኢየሱስ ክርስቶስ እግዚአብሔር ነው ፈጣሪ ነው ስትል ሰምታችኋታል። እኛ ደግሞ የምንለው ኢየሱስ ክርስቶስ የአዲስ ኪዳን ሰባኪ እንጂ የፈጣሪን አስተምሮ የሰበከ ሰው እንጂ ሊመለክ የሚገባ ፈጣሪ አይደለም ብለን ነው የምንለው። ይህንንም ደግሞ የሚያረጋግጥልን መጽሐፍ ቅዱስ ነው። መጽሐፍን ማንበብ የምትችሉ የመጽሐፍን የንባብ ይዘት ለምትለዩ ሰዎች በጣም አሪፍ ነገር ነው የምጠቁማችሁ። መጽሐፍ ቅዱስ ላይ እግዚአብሔር፣ አምላክ፣ ጌታ እና ፈጣሪ የሚሉ እነዚህ አራት ቃሎች አሉ። እነዚህ አራት ቃሎች ለማንኛውም አይውሉም። ጌታና አምላክ የሚለው ለሰውም ለፈጣሪም ይውላል። ነገር ግን እግዚአብሔርና ፈጣሪ የሚለው ቃል የሚገርማችሁ ነገር ለፈጣሪ ብቻና ብቻ ነው የዋለው። የሚገርማችሁ ነገር መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ እግዚአብሔር አልተባለም፣ ፈጣሪ አልተባለም። ስለዚህ ኢየሱስ ፈጣሪ እንዳልሆነ እግዚአብሔር እንዳልሆነ የምትለዩበት አጭሩ ነገር የአዲስ ኪዳን ሰባኪ ብቻ እንደሆነ የምትለዩበት አጭሩ ነገር ይህን ነው። ይህም ብቻም ሳይሆን ሐዋርያት የኢየሱስ ክርስቶስ ደቀ መዛሙርቶች ኢየሱስ ክርስቶስ እግዚአብሔር እንዳልሆነ አበክረውና አተኩረው ነው የሰበኩት። ለምሳሌ ጳውሎስ 13 መጽሐፍትን ማለትም 13 ደብዳቤዎችን ጽፏል አዲስ ኪዳን ላይ እና የሚገርማችሁ ነገር እያንዳንዱ ምዕራፍ መግቢያ መግቢያ ላይ ኢየሱስ እግዚአብሔር እንዳልሆነ ነው የሚናገረው። ለምሳሌ ሮሜ ምዕራፍ 1 ላንብብላችሁ። ሮሜ ምዕራፍ 1 ቁጥር 7 ላይ እንደዚህ ይላል።
ሮሜ ምዕራፍ 1 ቁጥር 7 እንደዚህ ይላል። በእግዚአብሔር ለተወደዳችሁ ቅዱሳን ለመሆን ለተጠራችሁ በሮም ላላችሁ ሁሉ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እዚህ ጋር አብን እግዚአብሔር ሲል ኢየሱስን እግዚአብሔር አላለውም። የሚገርማችሁ ነገር ጳውሎስ እንደዚህ ይላል። ሁለተኛ ጢሞቴዎስ 1:3 ላይ የማመልከው እግዚአብሔር ነው ያለው እንጂ የማመልከው ኢየሱስ አላለም። እና በመቀጠልም እዚሁ አንደኛ ቆሮንቶስ ምዕራፍ 1 ላይ ቁጥር ስንት ነው መሰላችሁ? የቱ ጋር ነበረ? ቁጥር 3 ላይ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ለእናንተ ይሁን ይላል። በሚገርም ሁኔታ ጳውሎስ ለቆሮንቶሶች የመጀመሪያው ደብዳቤ ሲጽፍላቸው ኢየሱስ እግዚአብሔር እንዳልሆነ፣ እግዚአብሔር ተብሎ ሊመለክ የሚገባው አብ እንደሆነ ጽፎላቸዋል። አሁን እዚህ ጋር ክርስቲያኖች ኢየሱስ እግዚአብሔር መሆኑን አሳዩ ስንላቸው ይመጡና አምላክ የምትል ቃል ይዘው ይመጣሉ። አምላክ የሚለው ቃል የሆል ነው። ሰዎች አምላክ ተብለዋል፣ መላእክቶች አምላክ ተብለዋል፣ ራሱ እግዚአብሔር አምላክ ተብሏል። ይህንን ማረጋግጥላችሁ አንደኛ ቆሮንቶስ 8፣ አንደኛ ቆሮንቶስ ምዕራፍ 8 ከቁጥር 4 እስከ 6 ስታነቡት በጣም የሚገርም ነገር ነው የምታገኙት። እንደዚህ ይላል፣ እንግዲህ ለጣዖት የተሰዋ ስጋ ስለመብላት እንዲህ እላለሁ፣ በዚህ ዓለም ጣዖት ከንቱ እንደሆነና ከአንዱ ከእግዚአብሔር በቀር፣ ልብ በሉ፣ ከአንዱ ከእግዚአብሔር በቀር ሌላ አምላክ እንደሌለ እናውቃለን ይላል። መቼም ብዙ አማልክትና ብዙ ጌቶች አሉ። በሰማይም ሆነ በምድር አምላክ ተብለው የሚጠሩ አማልክት ቢኖሩም ለእኛ ግን ሁሉ ነገር ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን ይላል። መጽሐፍ ቅዱስ ላይ አንድ አምላክ ተብሎ፣ እግዚአብሔር ተብሎ፣ ፈጣሪ ተብሎ ይመለካል ተብሎ የተሰበከው ለአብ እንጂ ለኢየሱስ አይደለም። በሚገርም ሁኔታ መጽሐፍ ቅዱስ ላይ እግዚአብሔርን አምልኩ፣ እግዚአብሔርን ፍሩ፣ እግዚአብሔርን ተከተሉ ነው እንጂ የተባለው ኢየሱስን ፍሩ፣ ኢየሱስን ተከተሉ፣ ኢየሱስን አምልኩ ተብሎ አልተሰበከም። ይህም ብቻም ሳይሆን መጽሐፍ ቅዱስ ላይ ያለው እግዚአብሔር እንደዚህ ይላል፣ ለእኔ መስዋዕት የማያቀርብን አጥፉ ከምድረ ገጽ ይላል። መብት እንኳን አይሰጥህም የመኖር ማለት ነው። ኢየሱስን ፈጣሪ ነው ይላሉ። ነገር ግን ለኢየሱስ ማን ነው መስዋዕት ያቀረበው ስትላቸው ወፍ የለም። ኢየሱስ ፈጣሪ ከሆነ ለኢየሱስ መስዋዕት ያቀረበው ማን ነው? ማንም የለም። ይህም ብቻም ሳይሆን የሐዋርያ ስራ ምዕራፍ 14 ቁጥር 15 ላይ እንደዚህ ይላል። ጳውሎስ ይህን ያላቸው ጳውሎስና በርናባስ በዛ በሮም በነበሩበት ጊዜ እንግዲህ አማልክት ብዙ አማልክት ስለነበራቸው ጳውሎስና በርናባስን አማልክት አድርገው ሊይዟቸው ሲሉ ጳውሎስ ደንግጦ ምንድን ነው ያላቸው? በሐዋርያቱ በበርናባስና ጳውሎስ ይሁን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል ሮጡ፣ ድምፃቸውን ከፍ አድርገው እንዲህ አሉ፣ እናንተ ሰዎች ለምን ይህን ታደርጋላችሁ? እኛም እኮ እንደ እናንተ ሰዎች ነን። እናንተም ደግሞ ከዚህ ከንቱ ነገር ርቃችሁ ሰማይና ምድርን ባህርንም በውስጣቸው የሚኖሩትን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር እንድትመለሱ ወንጌል እንሰብካቸዋለን ይላል። ሰማይና ምድርና በውስጡ ያለውን የፈጠረው እግዚአብሔር ነው ይላል እንጂ ኢየሱስ ነው አይልም። ይህም ብቻም ሳይሆን የኤፌሶን መልእክት ላይ 3:8 ላይ እንደዚህ ይላል። በሚገርም ሁኔታ 3:8 ላይ ምንድን ነው የሚለው? እንደዚህ ይላል፣ ፍለጋ የሌለው የክርስቶስ ባለጠግነት ለአሕዛብ ሰብክ ዘንድ ሁሉም በፈጠረው በእግዚአብሔር ይላል። ሁሉም በፈጠረው፣ ሁሉን የፈጠረው ማን ነው? እግዚአብሔር ነው እንጂ ኢየሱስ አይደለም። Okay። ይሄም ብቻም ሳይሆን ጳውሎስ የሚገርም ሰው ነው። በነገራችን ላይ የኢየሱስ ክርስቶስን ፈጣሪነት የሚቃወም መልካም ሰው ነው። አንደኛ ጢሞቴዎስ 2:5 ላይ እንደዚህ ይላል፣ አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ ሰው አለ፣ እርሱም ሰው የሆነው እግዚአብሔር ሰው የሆነው ኢየሱስ ክርስቶስ ነው ይላል። የሚገርማቸው ነገር ጳውሎስ ብዙ አማልክቶች ስላሉ አምላክ አንድ ነው እያለ የብዙ ከአንድ በላይ የሆነ አማልክትን የሚቃወም፣ ፈጣሪ የሆነው ደግሞ እግዚአብሔር ነው እያለ የሚሰብክ ሰውዬ ነው። ይህም ብቻም ሳይሆን
መሲ ሰዓትሽ አልቋል። ማማይ ቀጥይ።
ነው ማማ አይደለችም የምትቀጥለው። ማማይ ከኢምራን ጋር ትቀጥላለች።
ትንሿ ነች የምትቀጥለው መሰለኝ አይደል? አልጨረሱም ውይይቱን።
Okay፣ አልጨረሱም። እሺ።
እንደሰማችኋት እንግዲህ ስትናገር እግዚአብሔር ነው የሚለው፣ እኛ ኢየሱስ እግዚአብሔር ነው እያልናት ነው። እሷ እግዚአብሔር ነው የሚለው እግዚአብሔር ነው የሚለው ትላለች። ኢየሱስ ክርስቶስ እግዚአብሔር ነው እያልን እኮ ነው። በስጋ ጳውሎስን አንቺ መርጠሽ ነው የምትቀበዩ፣ በስጋ የተገለጠ አምላክ ነው እግዚአብሔር ነው እያለው እኮ ነው። አንደኛ ጢሞቴዎስ ላይ ማንበብ እንችላለን። አንደኛ ጢሞቴዎስ ምዕራፍ 3 ላይ ገብታችሁ ማንበብ ትችላላችሁ። 16 ላይ ጳውሎስ ምን ብሎ ይናገራል? ክርስቶስ ኢየሱስ በስጋ የተገለጠ አምላክ ነው። ይህንን አንቺ አትቀበይም? እግዚአብሔር ነው እያለ እኮ ነው። ጳውሎስ ነው እግዚአብሔር ያለው። እንትን ላይ ጠቅሳ ነበር፣ ጨርሳ አላነበበችውም እንጂ የክርስቶስ ኢየሱስን ፈጣሪነት ነው የሚናገረው። አንደኛ ቆሮንቶስ ምዕራፍ 8:6ን ጠቅሳ አብ ብላ ብቻ አልፋለች። ነገር ግን ከጣዖታት ለይቶ እንደዚህ በማለት ይናገራል። ለእኛ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይልና ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለ። ነገር ሁሉ በእርሱ የሆነ የተፈጠረ ማለት ነው። አንድ ጌታ ኢየሱስ ክርስቶስ። አሁን እዚህ ጋር ሲጀመር ከጣዖታት ለይቶ ነው እየተናገረ ያለው እንጂ ከኢየሱስ ለይቶ አይደለም። ግን ኢየሱስንም ቢሆን ፈጣሪ ብሎ እያስቀመጠው ነው ያለው። ክርስቶስ ኢየሱስን እግዚአብሔር አላለውም ብላ ስትናገር ስለነበር አንደኛ ጢሞቴዎስ ምዕራፍ 3:16 ላይ በደንብ አዳምጡኝ። ምን ይላል? ጳውሎስ ነው የሚለው፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና ይህን እግዚአብሔር ምን ይለዋል? በስጋ የተገለጠ፣ በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ማን? እግዚአብሔር ክርስቶስ ኢየሱስ። ፊልጶስ ምዕራፍ 2:6 ላይ እንደዚህ ይላል። እርሱ ማለት ክርስቶስን በእግዚአብሔር መልክ ሲኖር ሳለ፣ እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ማን? ያ እግዚአብሔርን የሚመስለው ከእግዚአብሔር ጋር የሚተካከለው ክርስቶስ ኢየሱስ። እግዚአብሔርን ይመስላል ሲባል በባህሪ ይመስላል፣ ይተካከላል ነው። መተካከል ብሎ ነው፣ ምሳሌውን መተካከል ብሎ ነው የሚያስቀምጠው። ይሄንን አላነበብሽም፣ ግን መጽሐፍ ያስቀምጣል። ሲቀጥል ሐዋርያቶች እግዚአብሔር አላሉትም፣ አምላክ ብለውታል። ለምሳሌ የዮሐንስ ወንጌል ምዕራፍ 20:28 ላይ ቶማስ ምን ይለዋል? ቶማስም ጌታዬ አምላኬ ብሎ መለሰለት። ማንን? ኢየሱስ ክርስቶስን። ቶማስ ጌታዬም አምላኬም ብሎ ነው የሚመልስለት ቶማስ ማለት ነው። ስለዚህ ይሄው መጽሐፍ ቅዱስ ላይ የክርስቶስ ኢየሱስነት፣ እግዚአብሔርነት፣ አምላክነት አለ። ትንቢተ ሚክያስ ምዕራፍ 5 ላይ ገና በብሉይ ኪዳን ነው ይሄ። በብሉይ ኪዳን ስለ ክርስቶስ መምጣት ምን ብሎ ይናገራል? ቁጥር 2 ላይ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት ከመካከል ትሆኚ ዘንድ ታናሽ ነሽ አለ። ከአንቺ ግን አለ አወጣጡ አለ አዳምጡ፣ አወጣጡ ከቀድሞ ከዘላለም የሆነ በእስራኤል ላይ ገዥ ይሆናል። ክርስቶስ ኢየሱስ ከቀድሞ የነበረ ነው፣ ከዘላለም የነበረ ነው። ይሄ ደግሞ ለክርስቶስ እንደሆነ አዲስ ኪዳን ላይ መጥታችሁ ማንበብ ትችላላችሁ። የማቴዎስ ወንጌል ምዕራፍ 2 ላይ ማለት ነው። ምን ብሎታል? ራእየ ዮሐንስ ምዕራፍ 1 ላይ እንዲህ ብሎ ይናገራል። ከቁጥር 7 ላይ እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን ይልና ያለና የነበረ የሚመጣ ሁሉን የሚገዛ አምላክ ጌታ አልፋና ኦሜጋ እኔ ነኝ በማለት ይናገራል። ማን? ክርስቶስ። ይሄው የአላህን ጠይቂያታለሁ፣ አንድ ቦታ አላነገረችው። አላህን አምላክ ያደረገው መሐመድ ነው። ከመሐመድ በፊት አይታወቅም፣ በነቢያቶች አይታወቅም፣ በሐዋርያቶች አይታወቅም። ነገር ግን መሐመድ መጥቶ ነቢያቶችና ሐዋርያቶች ሰብከውታል። ከፈጣሪ ዘንድ ቁርአን ወረደልኝ ብሎ ሐሰት የሆነ ቃል ተናገረ። በፍጹም ነቢያቶች የማያውቁት ሐዋርያቶች የማያውቁት ነው አላህ የሚባለው አካል፣ አምላክ አይደለም በፍጹም። መዝሙረ ዳዊት ምዕራፍ 102 ከቁጥር 25 ጀምሮ ምን ብሎ ይናገራል? ዳዊት ስለ ክርስቶስ ሲናገር እንደዚህ ይላል። አቤቱ አንተ ከጥንት ምድርን መሰረት። ቅድም አይታችሁ ከሆነ ጳውሎስ ይህንን ለማን ጠቅሶታል? ለክርስቶስ ኢየሱስ። ማን አለ ብሎ? አባቱ አለ ብሎ የዕብራውያን ምዕራፍ 1:10 ላይ አንብቡ። ምን ይላል? አቤቱ አንተ ከጥንት ምድርን መሰረትክ፣ ሰማዮች የእጆች ስራ ናቸው፣ እነሱ ይጠፋሉ፣ አንተ ግን ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያም ትጠቀልላቸዋለህ ብሎ ይናገራል። አሁን ስትነገር ፈጣሪ ነው እንጂ አምላክ አልተባለም ብላ ስትናገር ነበር። ይሄ ስለማታውቅ ነው፣ በነገራችን ላይ ስለማያውቅ ነው እንጂ ክርስቶስ አምላክ ብቻ ሳይሆን ፈጣሪ፣ ሁሉን ነገር የፈጠረ፣ ያለ እርሱ የተፈጠረ ምንም ነገር የለም ተብሎ የተነገረለት። ቅድም አንብቤላችኋለሁ። ዮሐንስ ወንጌል ምዕራፍ 1:3 ላይ ሁሉ በእርሱ ሆነ። በማን? በእግዚአብሔር ቃል በልጁ በኢየሱስ ክርስቶስ ሁሉ በእርሱ ሆነ ተፈጠረ ብሎ ቁጥር 10 ላይ ስታነቡ እንደውም ዓለም በእርሱ ሆነ ነው የሚለው። በእርሱ ተፈጠረ ሆነ። ጌታ ኢየሱስ ክርስቶስ ደግሞ ሲናገር ዮሐንስ ወንጌል ምዕራፍ 5:17 ላይ እንደዚህ በማለት ይናገራል። ኢየሱስ ግን አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ አባቴ እስከ ዛሬ ይሰራል። እንግዲህ አብ የሚሰራው ነገር ምን እንደሆነ መረዳት እንችላለን። መፍጠር ነው። እርሱ የሚያደርገውን ነገር አደርገዋለሁ ብሎ ክርስቶስ ይናገራል። እንደዚህ ይላል ዮሐንስ 18 ላይ እንግዲህ አለ ሰንበትን ስለሻረ ብቻ አይደለም ይልና ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ አብዝተው ሊገሉት ይፈልጉ ነበረ። ክርስቶስ ኢየሱስ ብቸኛው የእግዚአብሔር ልጅ፣ ብቸኛው የእግዚአብሔር ቃል፣ ሁሉ ነገር በእርሱ ሆነ ተብሎ የተፈጠረለት ብቸኛው አምላክ ክርስቶስ ኢየሱስ ነው እንደ መጽሐፍ ቅዱስ ከሆነ።
ሰዓት አልቋል።
Okay።
ሰዓት አልቋል። እኔ ነኝ mute ያረኩሽ ትንሿ።
Okay፣ ሰዓት አልቋል። እሺ፣ በጣም ጥሩ ነው።
ጥያቄ እንጠያየቅና እነሱ እንዲቀጥሉ አሁን
ልናገር 5 ደቂቃው ልናገርና ነው ጥያቄ የምንጠያየቀው።
ይጨርሱና
Okay፣ ሀሳብ እሷ የተናገረችውን ደቂቃ ያክል ልናገር። انت وش تبي؟ وش تبي؟ ما في خلاص اطلع خلاص። ቆይ አንድ ጊዜ 5 ደቂቃውን ልጨርስ።
እና ጥያቄም ካለ እንትን ይላል። Okay፣ እንዳትቆጥር፣ ገና አልጀመርኩም፣ ገና አልጀመርኩም። እንዳትቆጥር ደቂቃ ማለት ነው። ስናገር ነው የምትጀምረው።
ቆይ እስቲ ቆይ፣ ወይ አንድ ቆይ፣ ቪዲዮ ማብራት የሚችል ሰው ካለ እስኪ ቪዲዮ አብርቶ ደቂቃ መያዝ የሚችል ሰው።
Okay፣ በጣም ጥሩ።
ሁለቱም እንዲተማመኑ ይህ አጋጣሚ እኛ ተናግረናል። ፍቅር ሲዝም ሃይማኖት የመጣበትን ዋነኛ ምክንያት እያስረዳ ሃይማኖቶች ተበርዘዋል። ይሄ በእኛ ቅዱስ ፍቅር መጽሐፍ በግልጽ የሰፈረ ነገር ነው።
እሺ፣ ችግር የለውም፣ ችግር የለውም። አሁን እኔ ልናገር ነው። 5 ደቂቃውን ያዙልኝ። እስካሁን ስትናገር የነበረውን ሰምታችኋል። በነገራችን ላይ በእስልምና ሃይማኖት ኢየሱስ ክርስቶስ በአዲስ ኪዳን የሃይማኖት ሰባኪ እውነተኛ ነብይ እንደሆነ እናምናለን። ነገር ግን ፈጣሪ አይደለም፣ አይመለክም ብለን ነው ፈጣሪነቱን ነው የምንቃወመው እንጂ እውነተኛ ሰባኪ እንደሆነ እናምናለን። እንግዲህ መጽሐፍ ቅዱስ ላይ የሐዋርያ ስራ 2:36 ላይ፣ የሐዋርያ ስራ 13:23 ላይ ስትሄዱ እግዚአብሔር ኢየሱስ ክርስቶስን ለሕዝብ መድኃኒት አደረገው፣ ጌታ አድርጎ ሾመው ይላል። አሁን ክርስቲያኖች ጌታ የምትል ቃል አምጥተው ይኸው ኢየሱስ ፈጣሪ ነው ይላሉ። በነገራችን ላይ ጌታ የሚለው ቃል ለሰዎችም ለፈጣሪም የዋለ ነው። ለዚህም ነው ቅድም ጌታ የሚለው የሆል ነው፣ ለፈጣሪም ለሰዎችም ጌታ የሚል ነገር ተጠቅሟል ያልኩት ማለት ነው። ይህም ብቻም ሳይሆን ነብዩ ዮሴፍ ዘፍጥረት ላይ እንደዚህ ይላል፣ እግዚአብሔር ጌታ አድርጎኛል፣ መድኃኒት አድርጎኛል ይላል። ስለዚህ ኢየሱስ ክርስቶስ መድኃኒትና ጌታ የተደረገውን ፈጣሪ ነው ካሉ ነብዩ ዮሴፍም ፈጣሪ ነው ልንል እንችላለን ወይ ነው። ይህም ብቻም ሳይሆን ለኢየሱስ ክርስቶስ መስዋዕት ማን እንዳቀረበ መረጃም አላቀረበችላችሁም፣ ታዝባችኋል። በመቀጠልም ደግሞ ኢየሱስ እግዚአብሔር ባይባል አምላክ ተብሏል ብላለች። አምላክ የሚለው ነገር ከፈጣሪ የሚሰጥ ነው። ምክንያቱም ታዘቡ፣ እንትን መልእክት ይዛችሁ ትምህርት ውሰዱ እናንተ መጽሐፍ ቅዱስን ስታነቡ ማለት ነው። እኛ የምንፈልገው audience ኡ እንዲታዘብ እንጂ እኔ እንድታሳምነኝ አዋመኝልሻለሁ ወይም እሷን አሳምኝ አዋመኝልሻለሁ እንድትለኝ ሳይሆን audience ኡ ንባብን ታሪክን መሰረት አድርጎ ራሱ እንዲወስን ነው። መጽሐፍ ቅዱስን በደንብ ስታነቡት ሐዋርያት የኢየሱስ ክርስቶስን ፈጣሪነት የሚቃወሙ፣ ኢየሱስን በሕይወት ዘመናቸው ያላመለኩ፣ ኢየሱስ ፈጣሪ ነውና እግዚአብሔር ነውና አምልኩት ብለው በጭራሽ አልሰበኩም። እንደታዘባችሁትም ኢየሱስ እግዚአብሔር ባይባል አምላክ ተብሏል አለች። በነገራችን ላይ መላእክትም አምላክ ተብለዋል፣ ነቢያትም አምላክ ተብለዋል። ዘጸአት 7:1 ላይ ስትሄዱ እግዚአብሔር ሙሴን አምላክ አድርጌያለሁ ይለዋል። የሐዋርያ ስራ 28 ላይ ስትሄዱ ደግሞ ጳውሎስን አምላክ ብለውታል። አምላክ ስለተባለ አልተመለኩም። እንዲህም ብቻም ሳይሆን አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 እስከ 6 ያለው ላይ ስታነቡ በምድር አምላክ የተባሉ ሰዎች አሉ፣ በሰማይ አምላክ የተባሉ መላእክቶች አሉ። አስባችሁታል? ስለዚህ የነዚህ ሁሉ የአምላኮች አምላክ ደግሞ ማን ነው? አብ ነው የተባለው። እንዲያውም ገላትያን ኤፌሶን 6 ነው መሰለኝ ካልተሳሳትኩኝ። ኤፌሶን የት ጋር ነበረ? ይቅርታ። Okay፣ ኤፌሶን 6:4 ወይም 4:6። Okay፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ ይላል። ስለዚህ አንድ አምላክ ተብሎ የተሰበከው ማን ነው? አብ ነው። አብ ነው ፈጣሪ የተባለው፣ አብ ነው እግዚአብሔር የተባለው እንጂ ኢየሱስ አብ የተባለበትን፣ ኢየሱስ እግዚአብሔር የተባለበትን፣ ፈጣሪ የተባለበትን አላሳየችም። በሚያስቅ ሁኔታ ዕብራውያን ላይ ሄዳ ኢየሱስ ክርስቶስ ሁሉን የፈጠረ ተብሏል ነው ያለችው። በነገራችን ላይ የቋንቋ አጠቃቀም ልትገነዘቡ ይገባችኋል። የዕብራውያን ምዕራፍ 1 ከቁጥር 1 ጀምራችሁ ስታነቡ እንደዚህ ይላል፣ የዕብራውያን ጸሐፊ ማለት ነው። ፈጣሪ አለ በየዘመናት መካከል ነብያቶችን ይልካል። በዚህ ዘመን ደግሞ ማለትም በአዲስ ኪዳን ኢየሱስን ልኳል። ስለዚህ አዲስ ኪዳን ላይ ትምህርትን የጀመረው፣ አዲስ ትምህርትን የሰጠው ማን ነው? ኢየሱስ ነው። እንደውም ኢየሱስ ክርስቶስ የአዲስ ኪዳን በኩር የተባለው ለአዲስ ኪዳን ብቻና ብቻ ነው። እንደውም ኢየሱስ እግዚአብሔርን ይመስላል ምናምን ስትል ነበር። ኢየሱስ ክርስቶስ እግዚአብሔርን መሰለ የተባለው የአዲስ ኪዳን ትምህርት ስላስተማረ ነው። Okay፣ በእግዚአብሔር መልክ ሲኖር ሳለ የተባለው ራሱ ያችን 3 ዓመቷን ባስተማረበት ጊዜ እንጂ ፈጣሪ ስለሆነ አይደለም። ኢየሱስን ፈጣሪ ነው ካሉ ገለልተኛ ፈጣሪነቱን እንጂ ማሳየት ያለባቸው የእግዚአብሔር ልጅ ነው፣ የእግዚአብሔር ነብይ ነው እንዴ የማያስኬደው ገለልተኛ ፈጣሪነቱን ማሳየት እንጂ ከእግዚአብሔር ጋር ለምን ጥገኛ ይሆናል? እግዚአብሔር ራሱን የቻለ ፈጣሪ ነው። አምልኩኝ፣ ፍሩኝ፣ ተንቀጥቀጡልኝ ያለው እግዚአብሔር ነው። አምልኩት፣ ፍሩት የተባሉት ደግሞ ለእግዚአብሔር እንጂ ለኢየሱስ አይደለም። ይገርማችኋል። እግዚአብሔር መጽሐፍ ቅዱስ ላይ እገላለሁ አድናለሁ ሲል ኢየሱስ እገላለሁ አድናለሁ አላለም። በሚገርም ሁኔታ እንደውም ኢየሱስ ክርስቶስ ከራሴ አንዳች ነገር አላደረግኩም እያለ የሰበከ ሰው እንጂ እኔ ፈጣሪ ነኝ ብሎ አላለም። አምልኩኝም አላለም። ሐዋርያትም አላመለኩትም። ይህንን መረጃ ካላት ማሳየት ትችላለች ማለት ነው። ሌላ የምነግራችሁ ነገር ቢኖር ደግሞ ምንድን ነው? ለምሳሌ አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ ስለተባለ እግዚአብሔር ነው ይላችኋል። ኢየሱስ የእግዚአብሔር ልጅ የተባለው ሲጀመር 30 ዓመት እድሜ ሲሞላው ነው። በነገራችን ላይ የእግዚአብሔር ልጅ ብሎ ማለት እግዚአብሔር አገልጋይነት የሚሰጠው ነው። አንድ ሰው ትምህርት ተምሮ ተመርቆ የምርቃት እንትን እንደሚደረግ ሁሉ ኢየሱስ ክርስቶስ እድሜው 30 ሲሞላ ነው ነብይ የተደረገው። የእግዚአብሔር ልጅ የተባለው 30 ዓመት ሲሞላው ነው። ተጠምቆ ጾሞ ጸልዮ ማለት ነው። ያኔ የስራ እንደ profession ስራ ማለት ነው።
ልክ አንድ ሰው መምህር ሆነሃል፣ ተመርቀሃል፣ ስራ ተመደብ እንደሚባለው ኢየሱስ ክርስቶስ እድሜ 30 ሞልቷል ስበክ ተብሎ እግዚአብሔር የቀባው ሰው እንጂ ፈጣሪ አይደለም። እንዲያውም መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ሰብኮ ጠላት ሲገለው ኢየሱስ መጥምቁ ዮሐንስ የሰበከው ነው የሰበከው። እንትን ነው ማን ነው መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ ዮሐንስ ያቋረጠውን ትምህርት ነው መስበክ የጀመረው ኢየሱስ ክርስቶስ።
ጨርሰሻል መሲ? Okay፣ አሁን ቀጣይ okay፣ ምን ማማይና ኢምራን ናቸው ወይስ
ነው? እኛ ጥያቄ ልንጠይቅ ነው እኔና እሷ። ምክንያቱም እስካሁን ያወራችሁ በሙሉ ውሸት ነው፣ ምንም አይነት ማስረጃ አላመጣችም። ስለዚህ
Okay እኮ ስለዚህ
አምስት አምስት ደቂቃ ለእኔ አምስት ለእሷ አምስት ሰጠኝና ጥያቄ ትጠይቀኛለች፣ ጥያቄ ጠይቃታለሁ።
እሺ፣ የመጨረሻ በቃ ለሁለታችሁ አምስት አምስት ደቂቃ እንስጥና ወደ ሁለቱ እንለፍ።
አምስት አምስት ደቂቃ እኮ አይወስድም። ጥያቄ ከሆነ ጠይቂ፣ እንመላለስ። ከተማመን ተማመን፣ ካልተማመን
ያለ ደቂቃ ጥሩ አይደለም። ደቂቃ ግዴታ ነው።
አይ በደቂቃ ይሻላል። አሁን መንጫጫት እንዳይሆን አሁን እኛም አንዴ መስዬ ይቅርታ አድርጊልኝ ነው ይኸውልሽ። አሁን እኛም ይሄንን ውይይት የፈለግነው በእኛ ቅዱስ ፍቅር መጽሐፍ ላይ እኚህ ነብይ የመጡበት ምክንያት ስላለ ነው። ሃይማኖቶች ስለተበረዙ ስለሆነ እሱን ደግሞ እኛም ማሳየት ስለምንፈልግ ነው ይህን ውይይት እንትን የምንለው።
እና መልሱ ሰባት ሰባት ደቂቃ ቢሆን
እዚያው በስርዓቱ እየተደማመጥን እናውራ።
ቀጣይ
አይሻልም? ትንሿ ሰባት ሰባት ደቂቃ ቢሆን 5 ደቂቃ አይበቃም። ሊቀ ፍቅራዊ ሰባት ሰባት ደቂቃ ብታደርግላቸው ጥያቄና መልሱ ላይ አሪፍ ነው።
እኛም አምስት አምስት ደቂቃ ይጨርሱና ብዙ የምንመለከታቸው ነገሮች ይኖራሉ።
Okay ይሁን። አዎ ይሻላል። እውነት ነው። No no፣ አይ አምስት አምስት ደቂቃ ይሁን። ለመሰላችሁ አሁን ኢምራንና ማማይም ስላሉ ሰዓት እንዲበቃን አምስት አምስት ደቂቃ።
በመሐመድ ነብይነት ላይ ኢምራን እፎይ ጋር ከተወያየ ይወያያል። እሺ ቀጣይ፣ ለማንኛውም እኛ እንጨርስና አምስት አምስት
አንቺ አታውጪው ጨርሱ። ለማንኛውም
እሺ 5 ደቂቃ አለኝ፣ ያዝልኝና እኔ ጥያቄ ልጠይቃት። መሲ ፍቅራዊ ያዝልኝ ደቂቃ። እሺ መሲ ቅድም ስትናገር ጌታ ሁሉም ተብለዋል፣ ብዙ ሰዎች ተብለዋል ብላ ስትናገር ነበርና ጌታ ተብሎ ወይም ደግሞ ጌትነቱ የሚያድን ተብሎ የተነገረለት ከጌታ ከኢየሱስ ክርስቶስ ውጭ አንድ አንድ ጥቅስ ስጭ። ከብሉይ ኪዳን እስከ አዲስ ኪዳን ጌታ ተብሎ ጌትነቱ ያድናል የተባለ አንድ ጥቅስ።
እሺ፣ በአንድ ጊዜ።
ዘጠኝ ዘጠኝ ደቂቃ እንትናት።
ጊዜ እኔ ምሳ እስካሁን ሳልሰራ ፍጄ ነው እያወራ ያለሁት እና ተረጋጊ አንድ ጊዜ።
እኔ ስለምሳሽ አይገባኝ አፍጥኝ ደቂቃ
እና እንዴ እዚህ ጋር ስንጫጫ ስራ ላስቀር እንዴ?
ደቂቃውን አቆመው ኢምራን፣ ደቂቃውን እስክጨርስ ስራዋን አደስ ደቂቃውን አቆም።
አቁሚው አቁሚው። መሲ ወይም እኔ ጋር ትቀጥል። መሲ የማመችሽ ከሆነ።
አይ ማለት ጫጫታ ይፈጥራሉ። ቆይ ችግር የለውም እንትን ልበልና
አይቻልም። በማን መግባት አይችልም። ሁለቱ ይጨርሳሉ። አንተ ከፈለግ ከእፎይ ጋር ትወያያለህ። ይኸው እፎይም የውይይት ጥሪ አቅርቦልህ የለ ከእሱ ጋር ትወያያለህ። ዛሬ ተገናኝታችኋል።
ደስ ይለኛል፣ ደስ ይለኛል። በደስታ እንወያያለን። ዲያቆን ስለመጣ
ዛሬ ተገናኝታችኋል። ደስ የሚል አጋጣሚ ነው። ከእፎይ ጋር ትቀጥላለህ።
ጥሩ ሀሳብ። ነገር ግን አያችሁ ቅድም እኔ ጋር ስትይ ነበረው አሁን mute አድርጊ በቃ ማሳየት
እኔ መሲን ነው መሲን ይኸው አሁንም የፈለጋትን ርዕስ ይዛ ከኔ ጋር መወያየት ይችላል። አንተ ግን ይኸው እፎይ የውይይት ጥሪ አቅርቦልሃል።
ችግር የለም።
ከእሱ ጋር
ሰበብ አትፍጠሪለት please።
ማሚቶ የአንቺ ፋይል ተዘጋ። በቃ አንቺ ጋር ጨርሰናል። ለምን ገና ሳወራ በቀኝ ስራ ዘግተናል። አሁን ከላይ ያለው ዲያቆን አለ ከኔ በላይ እሱ ጋር እናወራለን። አሁን መሲ ጋር ጨርሱ። ንገሪያት፣ ምከሪያት እስኪ ምክር ያስፈልጋታል። ምከሪያት።
ችግር የለም። ሰበብ አትፈጥርልህም። ችግር የለም። አትፍጠርለት። Mute አድርጊ።
እሺ ጎበዝ ልጅ፣ እንደዛ መምከር ጥሩ ነው። መሲ ስጨርሽ ንገሪኝ እንዳስጀምርልሽ።
ጀግና ወንድም አለን እኮ ችግር የለም። ማ አታወራም እሱ።
ጀግንነቱንማ ኢንሻአላህ አሁን እናየዋለን። ጀግንነቱ ሊታይ ነው፣ ሊታይ ነው። ጠብቁ ጀግንነት ለማየት።
መሲ።
መሲ አለሽ? መሲ ስራ እየሰራች ስለምታወራን ነው።
ስራችን እኛ ስራ ቁመን ነው እየሰራን እያወራን ያለ ነው አክብረን። ስለዚህ
Okay እኮ ወይ መሲ የማትችል ከሆነ ወይ እሷ ትውጣና ወይ አንድ ሰው ላስገባ በመሲ ፋንታ የሚችል ሰው ካለ።
ጥያቄውን መመለስ የሚችል ከሆነ ራሱ ይመልስ። በቃ እሷ ከሌለ
አለሁ አለሁ አለሁ። ቆይ እሺ፣ ጥያቄው ምንድን ነበር የጠየቀችው? ከኢየሱስ ውጭ ማነው መድኃኒት የተደረገ ማነው? ምንድን ነው ያልሽው?
አላልኩም።
አላልኩም። ቆይ እኔ ኢምራን እንደገና ጥያቄን ከ5 ደቂቃ አስጠይቅ።
መጀመሪያ
ቆይ አንዴ ጥያቄን ከ5 ደቂቃ አሳየኝ። ቪዲዮ ክፈትና አሳየኝ ጥያቄ፣ ምክንያቱም አላምንህም። ቪዲዮ ክፈትና ጥያቄ እንደገና አስይዝልኝ።
ሰዓቱን ያው እስካሁን አልጀመረም። Pause ነው፣ ያው እስካሁን pause ነው።
No, እንደገና ነው ጥያቄን የምጠይቀው። 5 ደቂቃ ስጀምር አልሰማችም።
እንደዛም ይቻላል።
እንደገና አልጠይቅም።
ለአንቺ ያልሆነ ውሰጂ 30 ሰከንድ።
አዎ፣ ይሄው እንግዲህ መሲ ምንድን ነው ያለችው? ኢየሱስ ብቻ አይደለም፣ አዎ ኢየሱስ ብቻ አይደለም ሌሎችም ጌታ ተብለዋል ብላ ስላልተናገረች ጌታ ተብሎ ጌትነቱ ግን የሚያድን ተብሎ የተጠራ አንድ ጥቅስ ከብሉይ ኪዳን እስከ አዲስ ኪዳን።
በጣም ጥሩ። እሺ፣ ችግር የለውም። ዘፍጥረት 45 ላይ ሄዳችሁ ከ7 እስከ 9 ማንበብ ትችላላችሁ። ዮሴፍ እግዚአብሔር መድኃኒት አድርጎኛል፣ ጌታ አድርጎኛል ብሏል። ያው መረጃ አቅርቤያለሁ።
አልጠየቅኩሽም፣ አልጠየቅኩሽም። ጌትነቱ የሚያድን የተባለ አንድ ጥቅስ፣ ጌትነቱ የሚያድን የተባለ አንድ ጥቅስ ከኢየሱስ ውጭ።
እሺ ላንብብላችሁ። ይኸውላችሁ እንግዲህ ጠይቃለች፣ መልሻለሁ። መልሱ ካላጠገብሽ ያ ያንቺ እንትን ነው። እንደዚህ ለዘፍጥረት 45:7 ላይ ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግ ዘራችሁ ከምድር እንዳይጠፋ ለማሰብ ለእናንተ አስቀድሞ ወደዚህ ላከኝ ይላል። ለማዳን ላከኝ ነው የሚለው ዮሴፍ።
እኔ አያድኑም አላልኩሽ። ጌትነቱ የሚያድን ተብሎ የተጠቀሰ አንድ ጥቅስ ነው ያልኩሽ። አለ የለም?
Okay፣ 9 ላይ አሁንም በፍጥነት ወደ አባቴ ተመልሳችሁ እንዲህ በሉ፣ ልጅህም ዮሴፍ እንዲህ ይላል፣ እግዚአብሔር የመላው ግብፅ ጌታ አድርጎኛል ይላል። ስለዚህ ዮሴፍ ጌታ አድርጎኛል፣ ለማዳን አስነስቶኛል ይላል። መልሱ ይሄው ነው።
አልጠየኩሽም። እሱማ ሐዋርያቶችም አዳኝ ናቸው። ጌትነቱ የሚያድን ተብሎ የተጠራ አንድ ጥቅስ አለ?
Okay፣ ጌትነቱ የሚያድን እንዴ? ይኸው እዚህ ጋር ዮሴፍ
የለም። እሺ፣ የለሽም። እሺ፣ ሌላ ጥያቄ፣ ሌላ አንደኛ ጢሞቴዎስ አልጠየኩሽም። አንደኛ ጢሞቴዎስ ምዕራፍ 3:16 ላይ እግዚአብሔር በስጋ ተገለጠ ብሎ ስለ ክርስቶስ ኢየሱስ እግዚአብሔር ብሎ ጠርቶታልና ከክርስቶስ ውጭ እግዚአብሔር ተብሎ የተጠራ አንድ ሰው አምጪልኝ በመጽሐፍ ቅዱስ።
Okay፣ እሺ፣ መረጃሽን የት ጋር ነው ያመጣሽው? ቆይ አንድ ጊዜ፣ መረጃው የት ጋር ነው?
3:16 ላይ እግዚአብሔር
አንደኛ ጢሞቴዎስ የቱ ጋር ነው? አንደኛ ጢሞቴዎስ 3:16። Okay፣ የት ጋር ነበረ?
ይኸውልሽ እኔ ላንብብልሽ። እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና በስጋ ተገለጠ። ማን? ያ እግዚአብሔር በመንፈስ የጸደቀ፣ ለመላእክት የታየ፣ ለአሕዛብ የተሰበከ ይለዋል። ከኢየሱስ ውጭ እግዚአብሔር የተባለ አንድ ጥቅስ።
Okay፣ አንደኛ ጢሞቴዎስ 3:16 ነው መረጃ ያመጣሽው?
አዎ፣ ካለ አምጪ please።
Okay፣ ስለዚህ እዚህ ጋር እግዚአብሔር የተባለው ኢየሱስ ነው። እዚህ ጋር እግዚአብሔር የተባለው ኢየሱስ ነው እያልሽ ነው።
ታዲያ በስጋ የተገለጠው ታዲያ ከኢየሱስ ውጭ ሌላ አለ?
እዚህ ጋር እግዚአብሔር የተባለው፣ ቆይ አሁን ክርክር እንዳይሆን መልሰሻል፣ ጠይቀሻል፣ ልመልስ። እዚህ ጋር እግዚአብሔር የተባለው ኢየሱስ አይደለም። እግዚአብሔር የተባለው አብ ነው። ከላይ ጀመራችሁ ማንበብ ትችላላችሁ፣ ወይም ሙሉ ማንበብ
ማስረጃ ማስረጃ ማስረጃ፣ ቆይ ማስረጃ አምጪ፣ ማስረጃ ማስረጃ አምጪ። አብ የተባለው የላትም፣ የላትም፣ ማስረጃ የላትም።
የራስሽ መጽሐፍ ቅዱስ
በቃ እሺ፣ ተብሎ አንዴ፣ no, no, no፣ አይደለም፣ መልስ የለሽም፣ ችግር የለም።
ችግሩ ለ audience ነው
ሁሉ በእርሱ ተፈጠረ የተባለለት አምላክ ተብሎ ሁሉ በእርሱ ተፈጠረ የተባለለት ከኢየሱስ ውጭ አንድ አምጪ እናስጭ።
እንዴ እዚህ ጋር እግዚአብሔር ያመጣሽው እዚህ ጋር አንደኛ ጢሞቴዎስ 3:16 ላይ ያለው እግዚአብሔር የተባለው ኢየሱስ አይደለም። ማንም ሰው ማንበብ ይችላል። ቆይ ላንብብላችሁ ያ ጀማዓ።
እሺ ችግር የለም። በስጋ የተገለጠ ነው የሚለው። Please ሌላ ጥያቄ ጠይቄሻለሁ። ከኢየሱስ ውጭ ሁሉ በእርሱ ሆነ ወይም ፈጠረ የተባለ አንድ አምጪ።
ታላቅ እርሱ ነው። ቆይ ውይ፣ ኧረ በፈጣሪ እስኪ እንትን አትባትረብሽ።
አቁመው ኢምራን፣ ኢምራን፣ ኢምራን ደቂቃዬን አቁም፣ አቁመው ደቂቃውን ኢምራን።
አቁም። ለምንድን ነው የሚቆመው?
ጥያቄ ጠይቂያትኝ እግዚአብሔር no, አቁም። አንዴ አንደኛ ጢሞቴዎስ 3:16 ላይ ጥያቄ ጠይቂያትኝ እግዚአብሔር ነው የተባለው እንጂ ኢየሱስ አይደለም። በስጋ የተገለጠ የተባለው ማን ነው? አብ ነው ብላለች። ስለዚህ አልፌዋለሁኝ። እናንተ አንብባችሁ ማየት ትችላላችሁ አብ እንዳልሆነ። ሌላ ጥያቄ ጠይቂያታለሁ። አስጀምር። ሁሉ በእርሱ ሆነ የተባለለት ወይም ሁሉን ፈጠረ የተባለለት ከኢየሱስ ውጭ ማስረጃ
አለ? የከበደሽ ትንሿዬ? ሰዓቱ ቆሟል።
እግዚአብሔር ነው አለች። በቃ No, no, እግዚአብሔር ነው አለች።
መልሶ የከበደሽ?
አለፏት። ማስረጃ የላትም፣ ማምጣት አትችልም። እግዚአብሔር ነው የሚል ማስረጃ ማምጣት አትችልም።
ማስረጃ አቅርቢ በያታ። እንደዛ ይሻላል።
Commentary አምጪ።
መደበቅ አይደለም ትንሿ።
Commentary ታምጣና አንዴ፣ no, no, አይደለም።
አዳምጡ። አቁሞልሻል። እስኪ አብረን የምናወራ ከሆነ እኮ ሰው አይሰማም። ያ ጀማ okay፣ እያወራን የነበረው ምንድን ነው? ሁላችሁም
ሰምታችኋል። ማስረጃ ካለሽ አምጪ።
Okay፣ ያን የራስሽን መጽሐፍ ቅዱስ ላንብብ እንጂ ጠይቀሻል፣ ልመልስ። ኧረ እንዴት አይነት ነገር ነው? Okay።
በደቂቃ እንድትጫወችማ አልፈልግም። Okay።
እንዲህ ቆሞልሻል እኮ ቆሞልሻል። አንቺ ያት ሰው አትረብሽ። ያ አላህ።
አንብቢ።
Okay፣ ይኸውላችሁ አንደኛ ጢሞቴዎስ ምዕራፍ 3ን ሙሉ ማንበብ ትችላላችሁ፣ ሂዳችሁ መታዘብ ትችላላችሁ። እንደዚህ ይላል፣ 16 ላይ እንደዚህ ይላል፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይላል። በስጋ ተገለጠ፣ በመንፈስ ጸደቀ፣ በመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። እዚህ ጋር እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎ በድርብ ሰረዝ ዘግቶታል። እግዚአብሔር የተባለው አብ እንጂ ኢየሱስ አይደለም። ስለ ኢየሱስ የሚያወራው ይሄ በስጋ ተገለጠ፣ በመንፈስ የጸደቀ፣
በስጋ ቀጥሎ ቀጥሎ አንብቢ። No፣ ቀጥሎ አንብቢ፣ ቀጥሎ አንብቢ። ያን እግዚአብሔር ምን ይለዋል? ቀጥሎ አንብቢ። እግዚአብሔር ያን
እናት ይኸውልሽ በአራት ነጥብ ዘጋው እኮ እግዚአብሔርን የመምሰል
አልዘጋውም። አራት ነጥብ የሚባል ነገር የለውም።
ይታዘቡ፣ ይታዘቡ፣ ታዘቡ። ያጀማ የሚፈለገው ለ audience ነው እንጂ ለአንቺ አይደለም። ይኸውላችሁ ሄዳችሁ አንደኛ ጢሞቴዎስ
እሺ፣ በስጋ የተገለጠው ማን ነው? እሺ፣
አሁን እዚህ ጋር
አንዴ በስጋ የተገለጠ የተባለው እግዚአብሔር ማን ነው?
ይኸውልህ ቆይ ማለት ደምሳሽ ይኸውልህ አዳምጥ። ይኸውላችሁ ያጀማ መረጃውን የምትፈልጉ ይኸው ቆይ ቆይ አደም ይቅርታ፣ አንተ አዳምጥ፣ አንተ አዳምጥ፣ እየተወያየን ነው። አንተ ቆይ ጣልቃ አትግባ፣ አንቺም ጣልቃ አትግቢ። ይኸውላችሁ መረጃ ለምትፈልጉ አንደኛ ጢሞቴዎስ ምዕራፍ 3 ማን ነው ምዕራፍ 3 ቁጥር 16 ላይ ሄዳችሁ ማየት ትችላላችሁ። እንደዚህ ይላል፣ እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ብሎ በድርብ ሰረዝ ዘግቶታል። ይሄ አንቀጹ የሚያወራው ስለ እግዚአብሔር ነው። እሱ ስለ
ቀጥለሽ አንብቢ፣ ቀጥለሽ አንብቢ መሲ፣ ቀጥለሽ አንብቢ።
ቀጥሎ ያለው የሚያወራው ቀጥሎ መጀመሪያ አንቀጹ የሚያወራው ስለ እግዚአብሔር ነው። ቀጥሎ ያለው የሚያወራው ስለ ኢየሱስ
ስለ እግዚአብሔር ነው እንጂ ስለ ኢየሱስ አይደለም ብላለች። እሺ ወደ ሌላ ጥያቄ።
አዎ ሄዳችሁ ታዘቡ።
ወደ ሌላ ጥያቄ
የስርዓተ ነጥብ አጠቃቀም እንትን ዋጋ አለው። ያጀማ እዚህ ጋር ትምህርት የምትወስዱት ስርዓተ ነጥብ ራሱ ዋጋ እንዳለው ታዘቡ። እዚህ ጋር ስርዓተ ነጥብ ሳትጠቀም ኢየሱስን እግዚአብሔር
ይሄ አሁን የአንቺ ትርጉም ነው። ይሄ አሁን የአንቺ ትርጉም ነው። እንደዛ የሚል ክርስቲያናዊ ምንም አይነት ትርጉም የለም። ምንም
አማርኛ ቋንቋ የሚያውቅ ሰው መታዘብ ይችላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ
አንድ እሺ፣ አንቺ መልስሽ እንደዛ ከሆነ ቆይ እሺ፣ መልስሽ እንደዛ ከሆነ እሺ፣ በቃ መሲ መልስሽ የአንቺ እግዚአብሔር ነው እንጂ ኢየሱስ አይደለም የሚል ነው። ቃሉ ግን ምን ይላል? እግዚአብሔርን የመምሰል ምስጢር አንዴ ቆይ፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ ይለዋል፣ በመንፈስ የጸደቀ። ይሄ በስጋ የተገለጠው ደግሞ ማን ነው? ጳውሎስ ሮሜ ምዕራፍ 9:5 ላይ ገብታችሁ አንብቡ። ክርስቶስ ነው፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ለዘላለም የተባረከ አምላክ ነው ብሎ ማን ይናገራል? ጳውሎስ። ስለዚህ ይሄ ስለ ኢየሱስ ክርስቶስ እንጂ ስለ እግዚአብሔር አብ አይደለም በፍጹም። እሺ ወደ ሌላ ጥያቄ። ጌታ ተብሎ መላእክት ሁሉ የሰገዱለት አንድ ጥቅስ ስጪኝ። ጌታ ተብሎ መላእክት የሰገዱለት ከኢየሱስ
የቱ ነው ጌታ ተብሎ መላእክት ሰገዱለት የሚል? እስኪ አምጪ።
ዕብራውያን ምዕራፍ 1 ላይ፣ ዕብራውያን ምዕራፍ 1። ኢምራን ደቂቃዬን አቁም። እኔ ደቂቃዬ ላይ እየተጫወተች እኮ ነው። ደቂቃውን አቁመው።
Okay ይቅርታ፣ ቆይ አንድ ጊዜ። Okay ዕብራውያን ምዕራፍ 1 ላይ ነው ያልሽው? ምንድን ነው ያልሽው?
ቁጥር 7 1:7 ላይ።
ቁጥር ዕብራውያን 1:7።
መፍጀት ነው። እኔ ላንብብልሽ። ስለ መላእክትም አለ መላእክቱ መናፍስት አገልጋዮች የእሳት ነበልባል የሚያደርግ ይላል ይላል። ቀጥለሽ ማንበብ ትችያለሽ።
Okay ስለ ልጁ ግን እስኪ አንቺ የትኛው ነው ጥያቄሽ? የትኛው ነው?
ኢየሱስ
እንዴ ጥያቄሽ እዚህ ጋር
በቃ ማስረጃ የለሽም። እሺ ከኢየሱስ ክርስቶስ ውጪ ሁሉ በእርሱ ሆነ የተባለለት አንድ ወይም ሁሉን ፈጠረ የተባለለት አንድ ጥቅስ አለሽ? አንድ ጥቅስ።
እንዴ ጥያቄሽ የት ጋር ነው? ገና ምዕራፉ ላይ ገባሁኝ እኮ፣ ገና ምዕራፉ ላይ ገባሁኝ እኮ። ምን ነው?
ደቂቃውን አቁመው ኢምራን አሰማም። ደቂቃውን አቁም። እየመለሰች አይደለም፣ ደቂቃን እየበላች ነው ያለችው። ደቂቃውን
ቆይ ቆይ ቆይ፣ ጥያቄውን የት አለ ጠየቀችው እንዴ? ጥያቄውን ሳልሰማ ጥያቄውን እኮ አልሰማሁም እኮ እናትዬ። እንዴ የቱ ጋር ጠይቀሽ ነው?
ዕብራውያን ምዕራፍ 1:7 ላይ ብዬ ነግሬሽ አንቺ አታነቢም። ሰዓቴን እየፈጀሽ እኮ ነው። እኔ ራሴ ያነበብኩልሽ፣ አንቺ ግን አላነበብሽም።
Okay ዕብራውያን 1:7 ላይ ቆይ ቆይ፣ ዕብራውያን 1:7 ላይ ምንድን ነው የሚለው? ላንብበው። ስለ መላእክት መላእክቱ መናፍስት አገልጋዮችም የእሳት ነበልባል የሚያደርግ ይላል። ታዲያ ምንድን ነው ጥያቄሽ እዚህ ጋር? ኢየሱስ ፈጣሪ ነው ይላል እንዴ? የሚል የለውም እኮ።
አልጠየኩሽም። ጌታ ተብሎ መላእክት አገልጋይ የተባሉለት ሰጋጅ የተባሉለት አምጪ ነው ጥያቄ። የለም ሲጀመር እሷ አይደለችም፣ ሌላ ሰው ማምጣት አይችልም ማስረጃ።
ቆሟል አይደለ?
እስከዛው ድረስ ግን አንድ እስከዛው ድረስ ኢምራን በክርስቶስ ኢየሱስ አምላክነት በመጽሐፍ ቅዱስ ትወያያለህ። ማታ ቤትህ ከከፈትክ መቼ ትወያያለህ? ትወያያለህ?
አይ ለውይይት ብቁ አይደለችም። እዚሁ ነው አንቺ የማወራሽ፣ እዚሁ ለአንቺ ነው የማወራሽ። ዲያቆኖች መምህሮች ካሉ ይዘሻቸው ነይና ከኔ ጋር ያወራሉ። ባለፈው ገብቼ ማስረጃ አምጪ ተብለሽ እኮ ካስታወሳችሁ እንኳን እኛ ቢመጡ አንወያይም ብለሻል አይደል?
ስርዓት እንደሌላችሁ እያያችሁ ነው። እንዴት ስርዓት እንደሌላችሁ እያያችሁ ነው። እኔ መሐመድ ቢመጣ ከሞት ተነስቶ ቢመጣ
አሁን የት ሄደች? ትንሿ ትንሿ ትንሿ
መሐመድ ከሞት ተነስቶ ቢመጣ
መሰረት እሷም አልጠየቀችም፣ እሷም አልጠየቀችም። ቀጥይ ቀጥይ፣ የተጠየቅሽውን ጥያቄ መልሽ። ቀጥይ።
አንዴ ቆይ እናንተ ጨርሱ። አንዴ ቆይ እናንተ ጨርሱና okay፣ እፎይና ኢምራን ይቀጥሉ። በፍቅር አምላክ ስም።
በጣም ጥሩ። አይዋ ቆይ ይቅርታ፣ ዕብራውያን ምዕራፍ 1 ቁጥር 7 ላይ የኢየሱስ ፈጣሪነት ያሳያል ብላለች። ኢየሱስ ፈጣሪ ነው።
ኧረ እኔ የጠየኩሽን ብቻ መልሽ። ጌታ ተብሎ መላእክት አገልጋዩ የሆኑለት አንድ ጥቅስ ስጭኝ ነው ያልኩሽ። የሰገዱለት።
እንዲህ ነው የሚለው፣ ስለ መላእክትም መላእክቱ መናፍስት አገልጋዮችም የእሳት ነበልባል ይላል። ይሄ ከየት ነው quote የተደረገው? ከመዝሙረ ዳዊት ነው። የኢየሱስን ፈጣሪነት የሚያሳይ አይደለም ወይ አትበይ። የሚፈልገው እኮ ለ audience ነው እንጂ አንቺ አዎ ትክክል ነሽ እንድትባይ አይደለም።
አልጠየኩሽም። የጠየኩሽን ብቻ መልሽ። የጠየኩሽን የጠየኩሽን ብቻ መልሽ።
እኮ የኢየሱስን ፈጣሪነት አያሳይም እንዲሁም ይሄን በራሱ የሚያወራው
የጠየኩሽን ፈጣሪነቱን ያሳያል አያሳይም አላልኩሽም። ቆይ አንዴ ፈጣሪነቱን ያሳያል።
እና ታዲያ ምንድን ነው?
ደቂቃ pause ነው። ደቂቃ
የጠየኩሽን ጥያቄ ብቻ መልሽ።
ስለዚህ መላእክት የተገለጠለት ነው ያልሽው?
ጀምረሽ ስታነቢ እንደዚህ ነው።
በጣም ጥሩ።
ቆይ አንዴ አንዴ
ስለዚህ አንቺ ጥያቄሽ ምንድን ነው?
አላልኩም። ያምሻል እንዴ? መቻል አላልኩሽም።
ቆይ ቆይ፣ ስድቡን አቁሚ።
እንደዛ አላልኩሽም።
ያስተምሩ እዛ አድርጊው።
በጣም ጥሩ። እሺ።
ይዋ
ቆይ አንዴ መሲ፣ መጀመሪያ ስድብ አቁሚ። የምትሳደቢ ከሆነ ከዚህ በኋላ መጽሐፍሽ ነው የሚከፍተው። እሺ ትንሿ ስነ ስርዓት ትይዣለሽ። ሲቀጥል ደግሞ መሲ ሰዓቱን የገደለችው ስለሆነ
ማንንም አልተሳደብኩም እኔ። ማንንም
እሺ በቃ ላውራበት።
አይ ስነ ስርዓት ይዘሻል። ይቀጥሉ።
ወይ ጫጫት፣ እዚህ ስራ እዚህ ጫጫታ፣ ራሴን አዞራችሁት እንዴ! እሺ ቆይ።
ማስረጃ የላትም። ይኸውላችሁ ያለ ማስረጃ ነው
እሺ ማስረጃ የላትም አትበይ፣ ማስረጃ የላትም አትበይ። ይኸውላችሁ ቆይ
ካለሽ አምጪ፣ ካለሽ አምጪ።
እሺ።
ከኢየሱስ ክርስቶስ ውጪ
ምንድን ነው? Okay መላእክት አገልግለውታል ነው አይደል ያልሽው? መላእክት አገልግለውታል።
ማስረጃ አምጪ።
እንዴ ዝም ምንድን ነው? አፍሽን ዝጊ።
ሰገዱለት እያልኩሽ ነው። ከቁጥር 6 ጀምረሽ አንብቢ።
ቆይ አንዴ ቅብት ይኸውልዎት ነብያችን፣ እኚህ ሰዎች በጣም ብዙ follower ያላቸው የሐሰት ትምህርት የሚያስተምሩ ሰዎች ናቸው።
ውይ ኧረ ሊቀ ፍቅር በእናትህ ቆይ ዝም ብል ደግሞ አንተ።
መላእክት የሰገዱለት
የተጠየቀችውን ጥያቄ ብቻ ትመልስ። ዕብራውያን 1:6 ላይ።
እሺ መረጃ ላቅርብ። ዝም በሉ።
የላትም በቃ ከቁጥር 6
Judge እና suggest ማድረግ idea ብቻ ነው suggest የምናደርገው፣ judge ማድረግ አንችልም። እና እንደዚህ እንደዚህ ቢሆን የሚል ያለን
እሺ ቆይ انت وش عندك؟ إنا لله وإنا راجعون።
እንደዚህ ቢሆን እንደዚህ ቢሆን የሚል probability suggestion ነው እንጂ የምንሰጣችሁ ውሳኔ መስጠት አንችልም። በሁለቱ ሃይማኖትም በሌሎች ሃይማኖቶችም ግን
እሱ ችግር የለው መብት ነው። አሁን እኔ
ከላይ ያላችሁ ሁለታችሁ
5 ደቂቃ ላውራበት፣ 5 ደቂቃ ላውራበት፣ የጠየቀችውን ልመልስበት።
ታወራለህ።
ደቂቃዋን አቁም ኢምራን፣ ደቂቃዋን አቁም የትንሿን።
ማሚቾ ሰዓቱ ቁሟል።
ጥያቄውን ቀጥይ፣ ትንሿ ጥያቄውን ቀጥይ። ከዛ በኋላ ጠይቅሽ።
ቁጥር 6 ላይ እና 7 ላይ ማንበብ ትችላለሽ። ጌታ ተብሎ መላእክት የሰገዱለት አንድ አንጭ እያልኩሽ ነው። ከቁጥር 6 ላይ
በጣም ጥሩ ሰምታችኋል። ጥያቄዋን ሰምታችኋል። ኢየሱስን ፈጣሪ ለማድረግ መላእክት አገልግሎት
ማስረጃ አምጪ እያልኩሽ ነው።
ታዲያ ልመልስ፣
ፈጣሪ ያደርጋል አያደርግም አላልኩሽም። ማስረጃ አምጪ።
ልመልስ። ይኸውላችሁ እግዚአብሔር መጽሐፍ ቅዱስ ላይ መላእክትን ቆይ ደምሳሽ ቆይ ቆይ አንድ ጊዜ
መልስ ስጡ። ሁለት ሁለት ደቂቃ መልስ ስጡ። በቃሽ።
Okay ችግር የለውም። ቆይ ልመልስ። ይኸው ልመልስ። አሁን
መልስ የላትም፣ መመለስ አልችልም።
አንቺ
ላ አይደለም እመልሳለሁ። እናትሽን ዝጊ። ይኸውላችሁ መጽሐፍ ቅዱስ ላይ እግዚአብሔር ለአህያ መላእክት ልኳል። እግዚአብሔር ለአህያ መላእክት ልኳል። ስለዚህ
የሰገዱለት ነው ያልኩሽ። መላእክት የሰገዱለት ነው ጥያቄ። መላእክት የሰገዱለት ነው ያልኩሽ ጥያቄ የለሽም መልስ።
ስለዚህ እግዚአብሔር ኢየሱስን በመላእክት አስጠበቀው ይላል። እግዚአብሔር ለአህያ መላእክት ልኳል። ስለዚህ ኢየሱስን ፈጣሪ ልታደርጊ ነው። እግዚአብሔር
መላእክት የሰገዱለት ነው ጥያቄ የለሽም ማስረጃ።
Okay፣ ስለዚህ የለሽም ሳይሆን የሚፈለገው ለ audience እዚህ ጋር ትምህርት የምትወስዱት ምንድን ነው? እግዚአብሔር ለአህያ መላእክት ልኳል። እግዚአብሔር ኢየሱስን በመላእክት አስጠብቆታል። ስለዚህ ኢየሱስ ጋር መላእክት
ምን አይነቷ ናት? እንኳን ለአህያ ለመሐመድ መልአክ ላከት የለ እንዴ? እንኳን ለአህያ ለመልአክ ለመሐመድ ላከት የለ።
ያ ስለ መጽሐፍ ቅዱስ
የሰገዱለት ነው።
የኔ ጥያቄ ምንድን ነው? የኔ ጥያቄ ተራዬን 5 ደቂቃ ልጠቀም። ጥያቄ okay፣ ለምንድን ነው ሐዋርያት ኢየሱስን እግዚአብሔር ነው ብለው ያልሰበኩት?
ይሄው እኔ አምጥቼልሻለሁ። እግዚአብሔር ነው ብለው ሰብከውታል። የት ካልሽኝ ፊልጶስ ምዕራፍ 2 ከቁጥር 6 ላይ፣ አንደኛ ጢሞቴዎስ 3:16 ላይ እግዚአብሔር ብለው መላእክት ሰድበው እንትን ብለውታል፣ አምልከውታል ሁሉ።
Okay። ስለዚህ የቱ ጋር ነው ያመለኩት? መረጃ ያመለኩበትን መረጃ አምጪ።
ጥቅስ የሐዋርያት ሥራ 13:2 ላይ።
የሐዋርያ ስራ
የሐዋርያ ስራ 13
ማንበብ ትችያለሽ።
ሐዋርያ ስራ 13:2 ምንድን ነው የሚለው? በነዛ ጌታን ሲያመልኩ ጌታ ነው የሚለው። ጌታ የሚለው ቃል ለሰውም ለእግዚአብሔርም ይውላል። ጥያቄው ኢየሱስ ነው። ጌታ በሚለው ቃል መደበቅ አይቻልም።
ለኢየሱስ ነው ጌታ።
ኢየሱስ የተመለከ
አንድ ጌታ በመጽሐፍ ቅዱስ ኢየሱስ ብቻ ነው።
አንድ ጌታ ኢየሱስ ብቻ ነው።
አንድ ጌታ በመጽሐፍ ቅዱስ ኢየሱስ ብቻ ነው። አዎ ኢየሱስ ብቻ። ከኢየሱስ ውጭ ጌታ የለም።
አብ ጌታ አይደለም።
አንደኛ አንቺ ያመጣሽው አንደኛ ቆሮንጦስ፣ ቆይ ቆይ አንዴ፣ አንደኛ ቆሮንጦስ ስንት ላይ? ቅድም አንቺ ያመጣሽው አንደኛ ቆሮንጦስ ላይ ማንበብ ትችያለሽ። 8:6 ላይ።
ላላ ቆይ፣ መጽሐፍ ቅዱስ ላይ አብ ጌታ አይደለም፣ አብ ጌታ አይደለም ነው።
የአብ ጌትነት ከክርስቶስ የተለየ አይደለም። የአብ ጌትነት ከክርስቶስ የተለየ ስላልሆነ ስለዚህ ብቸኛው
ስለዚህ አብ ኢየሱስን ጌታ አደረገው የሚለው ምን ልታደርጊው ነው? እግዚአብሔር አብ ኢየሱስን ጌታ አድርጎት እንዴት ነው የአብን ጌትነት
ቁጥር 35 ላይ ብታነቢ፣ ይኸውልሽ 35 ላይ ስታነቢ ስለ ባህሪ ጌትነቱ መዝሙረ ዳዊት ምዕራፍ 110 ቅድም ያነበብኩልሽ ላይ ይናገራል። ከዛ ነው።
ስለዚህ አንቺ እግዚአብሔር የሚለው የለም ብለሻል። ሲጀመር እኮ ከጅምሩ እግዚአብሔር አላል ባይሉትም አላም ያመጣሽው እኮ ጌታ የሚል ነው ያመጣሽው ቃል ጌታ የሚል እንጂ እግዚአብሔር የሚል የለም።
ማሬ እግዚአብሔር
የሚል አላመጣሽም። እግዚአብሔር የሚል አላመጣሽም።
አንደኛ ጢሞቴዎስ 3:16፣ ዮሐንስ ወንጌል ምዕራፍ 1:1 እግዚአብሔር ያሉትኝ
ምዕራፍ 1:1 ኢየሱስን አመለኩት የሚል የለም። እግዚአብሔር ቃል የሚል የለም። ስለዚህ
እግዚአብሔር የሚል እኮ ነው አንቺ እግዚአብሔር የሚል አንቺ አልሽኝ። ይሄው ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ።
ዮሐንስ 1:1 ላይ ኢየሱስ እግዚአብሔር ነው የሚል የለም። ሐዋርያ 13 ምዕራፍ 2 ላይ ኢየሱስን አመለኩ የሚል የለም። ጌታ የሚል ቃል ነው ለ audience።
ራዕየ ዮሐንስ ላይ አለ፣ ችግር የለም። በጉ ተብሎ ለበጉ።
ራዕየ ዮሐንስ ምንድን ነው ስለዚህ አሁን አንቺ ምንድን ነው ያልሽው? ኢየሱስ
5 ላይ በጉ 5 ላይ እንዳመለው መጨረሻ ቁጥር አካባቢ ላይ ምዕራፍ 5 መጨረሻ ቁጥር አካባቢ ላይ አንብቢ። ያ በግ ይለዋን ክርስቶስን አምልኮ አቀረቡለት። አንብቢ ገብተሽ።
ቆይ መረጃ፣ ሁለተኛ መረጃ ራእይ ስንት ነው?
5 መጨረሻ ቁጥር አካባቢ ላይ አንብቢ።
ራእይ 5 መጨረሻ ቁጥር ላይ ነው የምታነቢው ብላለች።
ስለዚህ እስካሁን ያቀረበችው ማስረጃ አልሆነላትም። የ comment ኡን comment ላይ የጻፉላትን
አምጥታለች። ምን አገባህ? Mute አድርግ።
ቆይ አንድ ጊዜ፣ አንድ ጊዜ፣ ቆይ አንድ ጊዜ። Okay ያ ጀማ እስካሁን ምንድን ነው ያለችው? ቅድም መጀመሪያ ላይ ስንወያይ ላልሰማችሁ ሐዋርያት ኢየሱስን እግዚአብሔር ባይሉትም አምላክ ነው ብለውታል ብላለች። ስለዚህ
እኔ እግዚአብሔር ነው ብዬ ነው ያመጣሁት። እኔ እግዚአብሔር ነው ብዬ ነው ያመጣሁት።
እግዚአብሔር አላሉትም ግን አምላክ ብለውታል። ስለዚህ እግዚአብሔር
ፈጣሪ እግዚአብሔር ጌታ የጌቶች ጌታ ብለውታል ብዬ ነው ያመጣሁት። አሁን
አይታል ቁጥር አንቺ የጌቶች እግዚአብሔር ነው፣ ኢየሱስ እግዚአብሔር ነው የጌቶች ጌታ የሚል አምጪ።
የሰጠሁሽን አንብቢ። የሰጠሁሽን ዮሐንስ 5 መጨረሻ ቁጥር አካባቢ ላይ አንብቢ። እኔ እኮ ስልኬ ስለዘጋ ነው እንጂ አደራጅቻለሁ። አንብቢ።
ምንድን ነው የሚለው?
እኔ ላንብብላት።
ማማይ ማማይ
ሐዋርያ ስራ 20:28 እግዚአብሔር በደሙ የዋጃትን።
ሐዋርያ ስራ ቆይ
እሱን አይደለም። ማማይ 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 ራእይ ዮሐንስ ምዕራፍ 5 መጨረሻ ቁጥር አካባቢ ላይ አንብቢ።
ሐዋርያስ
ስልክ የለኝም እና አንብቢልኝ እሱን። ራእይ ዮሐንስ ስንት ላይ? 5 መጨረሻ ቁጥር አካባቢ ላይ አንብቢ። ለበጉ አምልኮ አቀረቡለት ስለሚል ያ በግ ደግሞ ክርስቶስ ነው። እኔ እንዳንቺ ያለ ማስረጃ ያለው ራስ እስካሁን ማስረጃ ሰጥሽ ነው የነበረው።
ደግሞ መረጃ ቀረብታ አያቀርብሽም እኮ አንቺ እኮ ራስሽ እኮ ኢየሱስ እግዚአብሔር ባሉት ሐዋርያት አምላክ ብለውታል ብሎ እኮ ብለሽ እኮ
እግዚአብሔር ያምሻል እንዴ? ጥቅስ እየጠቀስኩ
አምነሻል፣ አምነሻል፣ አንቺ አምነሻል። እንትን ከጢሞቴዎስ ላይ ያመጣሽውን እኮ አራት ነጥቡን የተዘጋውን ሐሳቡን ጥሰሽ እኮ ነው ዋሽተሽ እኮ ነው።
አልከራከርም።
የሚፈለገው ለ audience ነው። አብሽር፣ የሚፈለገው ለ audience ሂዳችሁ አንብቡት። ስርዓተ ነጥብ አክብራችሁ ምን በላችሁ ጳውሎስ በጻፋቸው ደብዳቤዎች ላይ 13
ማማይ ማንበብ ትችላለሽ።
እንትን መጽሐፍ
ጥያቄ ሳትጠይቂ ደቂቃሽን ፈጀሽ። መሲ
እሷ መጽሐፉን
ጠየኩሽ እኮ ኢየሱስ እግዚአብሔር ለምን አልተባለም አልኩሽ። ይሄ እኮ ነው ጥያቄ። ለምንድን ነው
ዮሐንስ ወንጌል ምዕራፍ 1:1 ላይ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር፣ ይህ ሁሉ በእግዚአብሔር ዘንድ ነበር ይልና ቃልም እግዚአብሔር ነው ይላል። ቁጥር 13 ላይ ቁጥር 3 ላይ ሁሉ በእርሱ ሆነ፣ ቁጥር 10 ላይ ዓለም በእርሱ ሆነ፣ ቁጥር 14 ላይ ቃልም ምን ይላል? ቃልም ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ እያለ የአምላክን ሰው መሆን ይናገራል። አንደኛ ጢሞቴዎስ ላይ የሰጠውሽም በግልጽ ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም sorry የእግዚአብሔር የመምሰል ምስጢር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ ብሎ ይናገራል። ይህ በስጋ የተገለጠ ማን ነው ስንል ሮሜ ምዕራፍ 9:5 ላይ ጳውሎስ ምን ይለናል? ክርስቶስ በስጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ቆላስይስ ምዕራፍ 1:15 ላይ ሁሉም ፈጠረ ብሎ አስቀምጧል።
አንቺ ማስረጃ ስለ አምላክ
የኔን ደቂቃ ነው እያወራሽ ያለሽው። ቆይ አንድ ጊዜ የኔን ደቂቃ ነው እያወራሽ ያለሽው። ያ ጀማዓ ይቅርታ፣ እኔ ስራ ላይ ስለሆንኩኝ ነው እንደዛ አይነት እንትን ያላልኩት። Okay፣ ኢየሱስ ክርስቶስ እግዚአብሔር አልተባለም ባይባልም አምላክ ተብሏል። ዝም በይ፣ ዝም በይ። የኔን ደቂቃ አውርተሽ፣ የኔን ደቂቃ አውርተሽ ዝም ብያለሁ። Mute አድርጊ። የኔን ደቂቃ አውርተሽ አለ።
No, no።
መሲ ላስማማችሁ አንዴ።
የኔን ደቂቃ አውርተሽ እኔን አላስወራም ማለት አትችይም። ቆይ ይቅርታ፣ ኢምሩ፣ ቆይ ቆይ ኢምሩ ልወጣ ነው። ደቂቃዬን ተጠቅማ እኔ ዝም ማለት አትችልም።
ይኸውላችሁ ለዛ እኮ ነው። ቆይ መሲ ተናገሪና ከዛ ትንሿ ትናገራለች።
ስለዚህ
ከዛ ከላይ ካለው ዲያቆን ጋር አወራለሁ እኔ። አሁን መሲ
ችግር የለውም። ስለዚህ የኔን ደቂቃ ወስዳ እኔን አላስወራም ማለት አትችልም። Mute አድርጊ። እኔ ስራ
ለምንድን ነው ደቂቃውን የምትመልሰው?
እና ዝም በይ። ኢየሱስ ክርስቶስ እግዚአብሔር የተባለበትን አምጪ ብዬ አላመጣችም። እየሄደች ያለችው ዮሐንስ 1:1 ላይ ነው። ሄዳችሁ መታዘብ ትችላላችሁ። ኢየሱስ እግዚአብሔር ነው የሚል። ዝም በይ፣ ዝም በይ። አላመጣችም፣ አላመጣችም። ይታዘብ፣ audience ይታዘብ። አንቺ የስራ አጠቃቀም እንኳን አታውቂም እኮ።
ጠይቂኝ አመጣለሁ።
ጠይቂሽ። አንቺ እኮ ኢየሱስ አምላክ እግዚአብሔር ባይባልም አምላክ ተብሏል እኮ ብለሻል እኮ። እግዚአብሔር እንዳልተባለ አምነሻል እኮ።
ያላልኩትን አታምጪ። አምላክ ብቻ ሳይሆን አምላክነቱ ፈጣሪነቱን ያሳያል ብዬ ነው የሰጠሁሽ። አንቺ ስለማታውቂ
የለም የለም፣ አላሳየሽም። ቆይ እሺ፣ አሳየሽም አላሳየሽም ይሄ የሚፈልገው ለ audience ነው።
እኔ አጠቃላለሁ፣ ችግር የለም።
وش تبي؟ وش تبي؟ وش تبي؟ وش تبي؟ وش تبي؟ وش تبي؟ انزل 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 انزل.
እግዚአብሔር ብዬ ሁሉ በስጋ ተገለጠ ብዬ እያመጣሁ አላመጣቸው። አታውቂም አንቺ።
እሱ ትንሿዬ ትንሿ እሱ በማስረጃ እንደሆነሽ እኮ አንቺ አምነሻል። Comment ላይ የጻፉልሽ እናነበብሽው እንጂ ያመጣሽው ማስረጃ እንደሆነ አንቺ ራሱ አውቀሽዋል። አሁን ችግር
አይመለከትህም፣ አይመለከትህም። አወያይ ነህ፣ አይመለከትህም።
አንድ ደቂቃ ትጠቀምና ከዛ ትንሽ አንድ
አትንተባተብ ኢምራን፣ ኢምራን አትንተባተብ። እኔ ማስረጃ አምጥቻለሁ።
ትንሿዬ አይዞሽ፣ ትንሿዬ ችግር የለውም። አሁን እኔ አትንተባተብ ስላልሽ ምንም አላፍርም። ችግር የለውም። ትንሿዬ እሺ፣ ያጋጥማል። አሁን ረጋ በይና መሲ አንድ ደቂቃዋን ተጠቀም። እሺ፣ ተባረኪልኝ። አሁን mute አድርጊና መሲ አንድ ደቂቃ ተጠቀሚ።
እሺ mute አድርግልኝ።
ጥያቄና መልስ ለምንድን ነው የምትጠቀመው? ጥያቄና መልስ ነው ለምን ትጠቀማለች? ትጠይቀኛለህ፣ እመልሳለሁ። አለቀ።
ማጠቃለያ ነው። እሺ ችግር የለም። የቀረሽ ካለ ቤትሽ ከፍተሽ ትናገሪያለሽ። የቀረሽ ሀሳብ ካለ ማለት ነው። ብዙ ነገር ያው ይቀርሻል። ለዛ mute አድርገሽ አዳምጪ። አሁን mute አድርጊ።
ችግር የለም።
እሺ mute አድርጊ። አሁን mute አድርጊ። ከስር ያለችው mute የምትለው ንጋት አንዴ። እሺ ትንሿ እየሰማሽን ከሆነ አዎ፣ እንደሱ ተባረኪ። አሁን መስዬ አንድ ደቂቃ አለሽ፣ ቀጥይ። መሲ ያለሽ? No, no, mute አድርጊ። ቆይ ትንሿ ረጋ በይ፣ mute አድርጊ። እሺ አንዴ ረጋ በይ፣ ረጋ ብለሽ mute አድርጊ። አሁን መሀል መግባታችን ኧረ ጌታ አንተ ይሆናል mute አድርጊ።
በጌታ ስም ምን ሆነህ ነው?
ኧረ ቆይ ቆይ አምላክሽን ብትጠሪው እዛ ተብሽ mute አድርጊ።
አንተ ሲጀመር አወያይ አይደለም።
ኧረ ቆይ mute አድርጊ። እሺ ቆይ mute አድርጊ። አትረበሽ ትንሿ እባክሽ mute አድርጊ። የቀረሽ ሀሳብ ካለ ቤትሽ።
አይ ኢምራን ሰዓት እንዲይዝ ነው እንጂ ኢምራን
አሁን መሲ ትናገር እኮ ነው ያልኩት። መሲ ትናገር ነው። Mute አድርጊ ትንሿ።
አዎ no፣ አይ ያው አንተም ያው ለሁለቱም fair ነው።
ከላይ ዲያቆን ስላለ ከእሱ ጋር ነው ከዚህ በኋላ የምናወራው ማለት ነው። ሰዓቱ እየሄደ ስለሆነ
በመሐመድ ነብይነት ላይ ሐሰተኛ ነብይ ነው ብለን
ርዕሱን አንቺ አታውጪ ወገናችን፣ ትንሿ ርዕሱን አንቺ አታውጪ። አሁን mute አድርጊ።
በመሐመድ ነብይነት ላይ
አንዴ ቆይ ቆይ፣ አንዴ አንዴ እባካችሁ ሁለታችሁ የሁሉት ነብያችን እኚህ ሰዎች በዚህ ወገን ያሉት ኢየሱስ ይመጣል እያሉ ህዝቡን የሚዋሹ ናቸው። እነዛ የለም እያሉ ሁለቱም የኛ አስተምሮ ሐሰት እንደሆነ የሚያወሩ ሰዎች ናቸው። በእውነት እንደው ዛሬ እንደው እንኳን አገኘናቸው። እንደው የፍቅር አምላክ እንኳን አገናኘን። የሁለቱንም ውሸት እዚሁ እንገልጣለን።
ሊቀ ፍቅር ምን እያልክ ነው ያለው? ወደ አንተ ምን ዞር እንዴ? ወደ እናንተ ካስፈለገ እንዞርባችኋለን። አሁን mute አድርጉትና መሲ አሁን ጨርስ። እሺ መሲ ያለሽ? ኧረ እንትና mute አድርገው እስኪ። ወይ አንተም ጋር እመጣለሁ። ቆይ mute አድርገው አንተ brother፣ mute አድርገው አንተ።
ከእናንተ ጋር በመገናኘታችን በጣም ደስ ብሎናል። ከፕሮቴስታንት፣ ከኦርቶዶክስ
ነብያችሁ በል ደግሞ ኢምራን፣ ነብዩ በለው፣ ነብዩ በለው። እኛ መሐመድን መሐመድ ስንል አትበሉ ትለን የለ? ነብዩ በለው፣ ነብዩ በለው።
እንደዛ ከሆነ ለምን አንቺ
ነብዩ በለው። እኛ መሐመድን ለምን መሐመድ ትላላችሁ አይደል የምትሉ? ነብዩ በለው።
አንበጥብጥ።
ቆይ ቆይ።
መሲ አይሻልም? መሲሁ
በቃ አንድ ደቂቃ ይለቅ። ቆይ ይለቅ፣ አንድ ደቂቃ።
ግን እኮ አንድ ደቂቃ ብቻ አይደለም እኮ፣ ብዙ ነበር ልትሰጡኝ የሚገባው። ወላሂ ብዙ አውርታበታለች ደቂቃ።
ወይ መሲ አይደለም እፎይና ኢምራን ስለሚወያዩ no፣ አንድ ደቂቃ አድርገው።
Okay ቆይ።
አንድ ደቂቃ፣ አንድ ደቂቃ መልስ።
አንድ ደቂቃ አወራለሁ። Mute አድርጊ።
አይ ብዙ ሰዓት የለንም።
2 ደቂቃ ስጡኝና አንድ ጊዜ ከዛ 5 5 ደቂቃ ትወስዳላችሁ እናንተ።
ላላ ጨርሼ ልውጣ። ስራ ስላልጨረስኩ እኔ ጨርሼ
ነብያችን አጠቃላይ
5 ደቂቃ እንስጣት። ስራ አውርተሽ የምትወጪ ከሆነ 5 ደቂቃ
ነብያችን please፣ ነብያችን 5 ደቂቃ አይደለም።
አውርቼ ነው
አዎ፣ በሷ ፋንታ ሌላ ሰው ታስገባለህ።
አንድ ደቂቃ ነው ያላት። አንድ ደቂቃ ነው የምትጨርሰው።
ላ አንቺ ብዙ ደቂቃን ወስደሻል። አንቺ ሴትዮ እንደው እባክሽን ስራ ትቼ ነው
ታዲያ እኔ ምን ላድርግሽ? ደቂቃሽን አስበላሽ እንዴ? እኔ ምን ላድርግሽ?
ራስሽ ነሽ አይደለ የወሰድሽው። ለምንድን ነው የምትወስድብኝ? ዝም በይ በቃ።
በቃ ደቂቃውን በቃ ይጀምር። ደቂቃው ቀጥሉ።
አንዴ
እንደዛ ነው። ቆይ ኧረ ቆይ ደምሳሽ mute አድርገው አንዴ።
አንዴ
ደምሳሽ ቆይ ደምሳሽ፣ አሁን ምን መሰለህ brother፣ አሁን እየተወራ ያለው ከክርስቲያን አማኞች ጋር ነው። የእነሱ ጉዳይ እንጨርስና ካስፈለገ ደግሞ አንተ ጋር ነው። ሁለታችሁን በተራ በተራ የምናወራችሁ፣ ሁለታችሁን በአንድ አናወራችሁ። አሁን እያወራን ያለው እኛ ሙስሊሞች ክርስቲያኖችን ነው። የክርስቲያኖችን ፋይል እንዝጋውና ወደ አንተ ደግሞ እንመጣለን። እሺ።